Coinbase እንዴት create እንደምናደርግ በዚህ ቪዲዮ እናያለን። በመጀመሪያ ማንኛውንም browser ከፍታችሁ coinbase.com ላይ ትገባላችሁ። ከታች description ስር link ኡን አስቀምጥላችኋለሁ። የተለያየ ቢትኮይኖችን የምታስቀምጡበት wallet ነው። በጣም አሪፍ trusted የሆነ wallet ነው። ስለዚህ ማንኛውንም mine ያደረጋችሁትን ክሪፕቶ ከረንሲ እዚህ ላይ store ማድረግ ትችላላችሁ። እሺ፣ ወደ Coinbase website ከመጣችሁ በኋላ get started የምትለዋን አንድ ጊዜ click እናደርጋለን። በመቀጠል እዚህ ላይ information ኣችንን እንሞላለን ማለት ነው። Information ኣችሁን ከሞላችሁ በኋላ I agree የምትለዋን check ታደርጉና create account የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል create account ካላችሁት በኋላ ባስገባችሁት email address ላይ confirmation code ይልክላችኋል። ይሄ ምንድነው? ኢሜሉ የእናንተ መሆኑን ለማረጋገጥ ነው ማለት ነው። Confirmation code ኡን ሲልክላችሁ ቀጥታ ወዴት ነው የምትሄዱት? እንደምታዩት verify your email ይላል። ስለዚህ ወደ email address ኣችን እንሄዳለን ማለት ነው። ስለዚህ Gmail ን ከፍቼ ወደ email address እንሄዳለን። ወደ ኢሜይላችን እንገባለን። ኢሜይላችን ላይ ከገባን በኋላ ደግሞ check እናደርጋለን ማለት ነው። እንደምታዩት Coinbase "Please verify your email address" የሚል mail መጥቶልኛል። እሱን click አደርጋለሁ። በመቀጠል ይህንን verify email address የሚለውን click ሳደርግ ኢሜይሉ የኔ መሆኑን አረጋግጣለሁ ለ Coinbase ማለት ነው። ስለዚህ button ኡን verify የሚለውን click ታደርጉታላችሁ። በመቀጠል እንደ ቅድሙ እንደምታዩት email ና password ይጠይቃችኋል ማለት ነው። ስለዚህ ኢሜይልና ቅድም ያስገባነውን email ና password ኡን እዚህ ጋር መልሳችሁ ታስገባላችሁ ማለት ነው። Email ና username ኡን ካስገባችሁ በኋላ sign in የምትለዋን click እናደርጋለን ማለት ነው። Sign in ስትሉት ቀጥታ ወደ account ኣችሁ ይወስዳችኋል ማለት ነው። ስለዚህ account ኣችሁ ላይ ከገባችሁ በኋላ እንዴት መቀበል እንችላለን፣ ቢትኮይን እንዴት መቀበል እንችላለን፣ እንዴት መላክ እንችላለን የሚለውን ነገር ደግሞ እናያለን። ሌሎች ክሪፕቶ ከረንሲዎችንም እንዴት መቀበል እንዳለብን እዚሁ ላይ እናያለን ማለት ነው። በመቀጠል እንደምታዩት country እዚህ ጋር ይጠይቃችኋል። Country እና ስልክ ቁጥር ይጠይቃችኋል። ኢትዮጵያ የሚለውን select አድርጉ። ኢትዮጵያ ካልሆነ ሌላ country ከሆነ select የምታደርጉት እዚህ ውስጥ click አድርጋችሁ ሌላ country select ማድረግ ትችላላችሁ። ኢትዮጵያን select ካደረጋችሁ በኋላ እዚህ ጋር ስልክ ቁጥራችሁን ታስቀምጣላችሁ። ስለዚህ በ9 መጀመር ትችላላችሁ፣ ችግር የለውም። ስልክ ቁጥር እዚህ ጋር ካስገባችሁ በኋላ send code የምትለዋን click እናደርጋለን ማለት ነው። Send code ስትሉት ወደ ስልክ ቁጥራችሁ ኮድ ይልካል ማለት ነው። ስድስት digit code ነው የሚልከው። እሱን ስድስት እንደምታዩት message ገብቶልኛል። ስድስት digit code እዚህ ላይ እናስገባለን ማለት ነው። እኔ ስልክ ላይ የደረሰው ስድስት digit code እዚህ ጋር ስልኬ ላይ ወይም ደግሞ message ላይ እያየው አስገባለሁ ማለት ነው። እናንተም ስልካችሁ ላይ ካልገባ network problem ስለሆነ ቀስ ብሎ ይገባል ማለት ነው። ስለዚህ ጠብቁት። ካልገባላችሁ ደግሞ resend text message የምትለዋን click ማድረግ ትችላላችሁ። ወይም ደግሞ ስልካችሁ አጠገባችሁ ከሌለ use another phone number ብላችሁ ሌላ ስልክ ቁጥር ማስገባት ትችላላችሁ ማለት ነው። በመቀጠል submit የምትለዋን አንድ ጊዜ click እናደርጋለን። በመቀጠል process ኡን እንጨርሳለን ማለት ነው። በመቀጠል እንደምታዩት ይሄ option ይመጣላችኋል። ለአሁኑ skip for now የምትለዋን click አደርጋለሁ ማለት ነው። Skip ካደረጋችሁት በኋላ ይሄንን page ያመጣላችኋል ማለት ነው። በእርግጥ ኢትዮጵያ ውስጥ መሆናችን አንዳንድ ነገሮች አይፈቅዱልም። ለምሳሌ payment method ማስገባት አንችልም። ለምንድነው ማንችለው? ምክንያቱም ኢትዮጵያ support ስለማትደረግ ነው ማለት ነው። ነገር ግን ችግር የለውም፣ cryptocurrency ዎችን transfer ማድረግ ትችላላችሁ። ነገር ግን ክሪፕቶ ከረንሲዎችን በገንዘብ መግዛትም ሆነ መሸጥ አትችሉም ማለት ነው። ነገር ግን ክሪፕቶ ከረንሲያችንን ከአንድ wallet ወደ ሌላ እናሸጋግራለን፣ ማሸጋገር እንችላለን ማለት ነው። ችግር የለም፣ አታስቡ። ክሪፕቶ ከረንሲ ውስጥ ነው Coinbase ያለውን cryptocurrency ያችንን cash out ማድረግ እንችላለን፣ በብር ማውጣት እንችላለን ማለት ነው። እሱን next ቪዲዮ ላይ የምናየው ይሆናል። እንዴት እንሰበስባለን፣ እንዴት ወደ ብር እንቀይራለን የሚለውን next ቪዲዮ ላይ እናያለን። Add payment method የሚለውን እሱን close እናደርገዋለን ማለት ነው። እሱን close እናደርገዋለን። እንዴት ነው transfer ማድረግ የምንችለው የሚለውን ደግሞ አሁን እናያለን ማለት ነው። እንደምታዩት total balance currently 0.00 balance ነው የሚለው። እንዴት mine እንደምናደርግ እናያለን ማለት ነው። Application ኑ መጫን ትችላላችሁ። Play Store ላይ application ኗ አለች። Application ኑን Play Store ላይ ገብታችሁ መጫን ትችላላችሁ። Coinbase ብላችሁ ከገባችሁ Play Store ላይ ገብታችሁ Coinbase ካላችሁት ከታች description ስር አስቀምጥላችኋለሁ። Coinbase ካላችሁ ታገኙታላችሁ። Coinbase ብላችሁ search ታደርጉት እንደምታዩት ይህንን application Coinbase buy bitcoins and Ethereum የሚለውን መጫን ትችላላችሁ Play Store ላይ። እኔ already install አድርጌዋለሁ። Record ማድረግ ስለማይቻል ነው። እንዴት ነው ቢትኮይን መቀበል የምንችለው የሚለውን ደግሞ አሁን እናያለን ማለት ነው። ወደ ታች scroll ስታደርጉ ከታች ቢትኮይን የሚል አለ። BTC not tradable ይላል። Trade ማድረግ አትችሉም፣ ቅድም በ payment ኡ ምክንያት ማለት ነው።
ቢትኮይን የምትለዋን click እናደርጋለን ማለት ነው። ቢትኮይን የምትለዋን click ካደረጋችሁ በኋላ ምንድነው ቀጥታ የምናደርገው? Receive እና send ማድረግ እንችላለን ብያችኋለሁ። ነገር ግን መግዛትና መሸጥ አንችልም። ከአንድ wallet ወደ ሌላ wallet transfer ማድረግ እንችላለን። የምንቀበልበትን method next ቪዲዮ ላይ እናያለን። Wallet ውስጥ ከገባን እንደምታዩት ሁለት option አለን። Currently ያለኝ balance 0 ቢትኮይን ነው ወይም ደግሞ 0 Ethiopian ብር ነው። ስለዚህ send ማድረግ እችላለሁ፣ receive ማድረግ እችላለሁ ማለት ነው። ስለዚህ receive ማድረግ ከፈለኩኝ receive የምትለዋን click አደርጋለሁ። Receive የምትለዋን click ካረኩኝ በኋላ load ያደርግና QR code ወይም እንደምታዩት "Be sure to select the right cryptocurrency" ይላል። ስለዚህ ቢትኮይን ነው የምቀበለው ወይም ደግሞ እየተቀበልኩ ያለሁት ቢትኮይን ስለሆነ "I understand" የሚለውን click አደርጋለሁ ማለት ነው። "I understand" የሚለውን click ካረኩኝ በኋላ እንደምታዩት ይሄ option ይመጣላችኋል። "Skip for now" የምትለዋን click አደርጋለሁ ማለት ነው። በመቀጠል እንደምታዩት ይሄንን QR code እና ቢትኮይን address ይሰጣችኋል ማለት ነው። ስለዚህ ገንዘብ ስትቀበሉ ይሄንን ቢትኮይን scan ማድረግ ትችላላችሁ ወይም ደግሞ እዚሽ ጋር ያለችዋን ቢትኮይን address copy ማድረግ ትችላላችሁ ማለት ነው። ይሄን ቢትኮይን address copy ካረጋችሁ በኋላ ኦንላይን የሰራችሁት ወይም ደግሞ mine ያረጋችሁት ቢትኮይን ካለ ይሄንን address በመላክ በዚህ address መቀበል ትችላላችሁ ማለት ነው። ቢትኮይን wallet ኣችሁ ውስጥ ብሩን ወይም ደግሞ ማነው ቢትኮይኑን ካስቀመጣችሁት በኋላ በምትፈልጉበት ጊዜ ብሩን አውጥታችሁ መጠቀም ትችላላችሁ። Next ቪዲዮ ላይ የምናየው ይሆናል ማለት ነው። ስለዚህ QR code ኡን ወይም ደግሞ BTC address ኡን መጠቀም ትችላላችሁ። Next ቪዲዮ ላይ mine እንዴት እንደምናደርግ፣ እንዴት ቢትኮይን ወይም Ethereum ላይ ወይም ደግሞ ሌላ ክሪፕቶ ከረንሲዎችን እንዴት እንደምንሰበስብ ስለምናይ ይጠቅማችኋል። Create አድርጉት፣ ኢሜይላችሁን create አድርጉ፣ password ኣችሁን አስታውሱ። Next ቪዲዮ ላይ እንዴት mine እንዴት እንደምናደርግ፣ እንዴት እንደምናገኝ ክሪፕቶ ከረንሲዎችን፣ እንዴት ደግሞ ወደ ብር መቀየር እንደምንችል next ቪዲዮ ላይ እናያለን። ጥያቄ ካላችሁ comment section ላይ drop አድርጉልኝ። ሌሎች ክሪፕቶ ከረንሲ ለመቀበል dashboard ላይ ወደ ታች scroll ታደርጉና ወደ ታች ዝቅ ትላላችሁ። በመቀጠል እዚህ ላይ ወይም ደግሞ explore Coinbase የሚለው ላይ ምኑ ነው click የምናደርገው? Create watch list የምትለዋን click እናደርግና ሌሎች ተጨማሪ የምንፈልጋቸው ክሪፕቶ ከረንሲዎችን add ማድረግ እንችላለን። እዚህ ጋር እንደምታዩት ከቢትኮይን ሌላ Ethereum፣ Cardano እንዲሁም ደግሞ ሌሎች ክሪፕቶ ከረንሲዎች አሉ። እናንተ የምትፈልጉትን click ታደርጋላችሁ ማለት ነው። Search ማድረግ ትችላላችሁ። ከላይ search ማድረግ ትችላላችሁ። እንደምታዩት የኮከብ ምልክቱን click ስታደርጉ actively ወደ dashboard ይመጣላችኋል ማለት ነው። ስለዚህ በቀላሉ እዛ ላይ access ማድረግ ትችላላችሁ። ወደ ታች scroll እያደረጋችሁ በጣም ብዙ ክሪፕቶ ከረንሲዎችን add ማድረግ ትችላላችሁ። እንዲሁም ደግሞ search ማድረግ ትችላላችሁ። Search እያደረጋችሁ የፈለጋችሁትን add ማድረግ ትችላላችሁ። Dogecoin ከሆነ Dogecoin click እያደረጋችሁ በቀላሉ ወደ dashboard ኡ ማምጣት ትችላላችሁ ማለት ነው። እንደምታዩት አሁን dashboard ላይ እነዚህን coin ኦች ማግኘት እችላለሁ ማለት ነው። ለምሳሌ Dogecoin መቀበል ወይም መላክ ከፈለኩኝ Dogecoin የሚለውን click አደርጋለሁ። በመቀጠል wallet የምትለዋን click አደርጋለሁ። Send እና receive option ይመጣልኛል ማለት ነው። ስለዚህ በቀላሉ ማንኛውንም ክሪፕቶ ከረንሲ ወይም ደግሞ አብዛኛውን most popular የሆኑ ክሪፕቶ ከረንሲዎችን በዚህ መቀበል ትችላላችሁ። እኔ personally recommend ማድረጋችሁ የስልኩን application ብታወርዱት ነው። ለመጠቀም አመቺ ነው። ለመላክ፣ ለመቀበል፣ ለሁሉም ነገር ይመቻል። በእርግጠኝነት ትወዱታላችሁ። ቻው።